የራያ መተከል፣ የጠለምትና የሸዋ ደራ አማራ ወሰንና ማንነት አስመላሽ ኮሚቴዎች በጋራ ለመስራት ጥምረት መመስረታቸውን ገለጹ። ጥምረቱ የአማራ ሕዝብ የፍትህ ጥያቄ ትኩረት እንዲያገኝ ትልቅ ድርሻ ይኖረዋል ተብሏል። ዘላለም አስፋው።
ባለፉት 30 ዓመታት ህወሓት ይዞት በተነሳው አማራ ጠል ማኒፌስቶ ምክንያት የአማራ ህዝብ ፍትሐዊ ባልሆነ መንገድ ለም መሬቱንና ማንነቱን ተነጥቆ ቆይቷል። በእነዚህ ዓመታት ሁሉ ግን የአማራ ህዝብ ዝም ብሎ አልተቀመጠም ነበር። ይልቁንም የአማራ ህዝብ ማንነቱንና በግፍ የተወሰዱ ግዛቶቹን ለማስመለስ ታግሏል፣ መስዋዕትነትንም ከፍሏል። በተለይም የአማራ ህዝብ ብሶት የወለደው እምቢ ባይነት፣ የህወሓት የበላይነትና ፈላጭ ቆራጭነት እንዲያበቃ ምክንያት እንደነበር ይታወሳል። ሆኖም ግን እነዚህ የወሰንና የማንነት ጥያቄዎች ዛሬም ድረስ ምላሽ ባለማግኘታቸው የአማራ ህዝብ በተለያዩ አካባቢዎች የጥቃት ሰለባ እየሆነ ይገኛል። የአማራ ህዝብ የማንነትና የወሰን ጥያቄዎችን ለማስመለስ ከሚንቀሳቀሱ ኮሚቴዎች መካከልም የራያ፣ የመተከል፣ የጠለምት አማራ የማንነትና ወሰን አስመላሽ ኮሚቴዎች እንዲሁም የሸዋ ደራ ማንነት አስመላሽ ኮሚቴዎች ጥምረት ለመመስረትና በጋራ ለመስራት ስምምነት ላይ ደርሰዋል። የጥምረቱ አባላት የአማራ ህዝብ የፍትህ ጥያቄ ትኩረት እንዲያገኝና ትግሉን ከተናጠል ወደ አንድነት ለማምጣት ያለመ ነው ብለዋል።
ይህንን የተናጠል እንቅስቃሴ ወደ አንድ አምጥቶ አማራዊ የሆነ ትግል ማካሄድ አስፈላጊ ሆኖ ስለተገኘ የተናጠል እንቅስቃሴን ወደ አንድ ለማምጣት ነው አንዱ የጥምረቱ አስፈላጊነት ማለት ነው። በሁለተኛ ደረጃ አስፈላጊነቱ የአማራ ሕዝብ ጥያቄዎች ሰፊና ጥልቅ መሆናቸውን መንግስት እንዲረዳ ለማስቻልም ጭምር ነው።
በሌላ በኩል ጥምረቱ ለማንነትና ለወሰን ጥያቄዎች መመለስ ሰላማዊ ትግል የአማራ ህዝብና ኢትዮጵያውያን ከጎናቸው ሆነው እንዲደግፏቸውና ጥያቄው ምላሽ እንዲያገኝም እንሰራለን ብለዋል።
ማስፈጸሚያ ስልታችን ህዝቡ ማስተባበርና ማደራጀት ነው። ሲደራጅ እንዴት ነው የሚደራጀው? ለሰላማዊ ትግሉ፣ ለህልውናው ሁሉም የድርሻው መወጣት አለበት። ትግላችን ሰላማዊ ትግል ነው። ለሰላማዊ ትግሉ ደግሞ ከገጠር እስከ ከተማ ያለው አማራ የሆነ ሁሉ ተደራጅቶ መታገል፣ ራሱን መጠበቅ፣ መከላከል አለበት። የሚመለከታቸው የፖለቲካ ፓርቲዎች የማንነትና የወሰን ጉዳይ የራሴ ነው ብለው እንዲሰሩ ማድረግ፣ የአማራ የሲቪክ ማህበራት ለአማራ አንድነት በጋራ እንዲሰሩ ማድረግ፣ አደረጃጀቱ ከገጠር እስከ ከተማ በጠነከረና ስልታዊ በሆነ መልኩ ማደራጀት፣ አገር አቀፍና ዓለም አቀፍ የሚዲያ ሽፋን እንዲያገኙ የአማራ በየቦታው የመሳደድና የመሰቃየት ችግሮቹን ለዓለም አቀፍ ሚዲያዎች ማስታወቅ።
ለፌዴራልና ለክልል መንግስታት በማቅረብ ፍትሃዊ ውሳኔ እንዲያገኝ ማድረግ፣ የአማራ ሕዝብ በማንነት ወሰን ጉዳይ ዙሪያ በቂ እውቀት እንዲኖረው የተለያዩ ስልጠናዎችን መስጠት። ሌላው በአማራ ማንነትና የወሰን የትግል ውጤት ላይ ተጽዕኖ ሊያደርጉ የሚችሉ ውስጣዊና ውጫዊ ሁኔታዎችን በመለየት አቅጣጫዎችን ማስቀመጥ።
የኮሚቴ አባላትን ጥምረት መነሻ በማድረግም ያነጋገርናቸው የአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህርና ተመራማሪ ዶክተር ሲሳይ መንግስቴ ጥምረቱ ተቀራርቦና ተደጋግፎ ለመስራት ትልቅ ድርሻ ይኖረዋል ብለዋል።
እንደ አማራ በአንድ ላይ አስቦ በአንድ ላይ ተሰባስቦ የትኛውንም የአማራ አካባቢ ጥያቄ የማንሳት እድል ይኖረዋል። ከክልሉ መንግስት ጋር በቅርብ ተደጋግፎና ተቀራርቦ የመስራት እድል ይፈጥራል። በተናጠል ከእያንዳንዱ ጋር ከሚያደርግ የክልሉ መንግስትም እንደዚህ የተጣመሩ ሆነው ከመጡ ምናልባትም ለመደገፍም ይሁን የተለያዩ ሀሳቦችን ለመካፈል ይቀለዋል። የህዝብን የማስተባበር አቅማቸው ደግሞ እየጨመረ ይሄዳል። ስለዚህ በየአካባቢው ብቻ ተወስኖ የነበረው የትግል በጠቅላላ በአማራ ህዝብና በአማራ ክልል ላይ በስፋት የሚንቀሳቀስበት እድል ይፈጥራልና በዚህ መልክ የራሱ የሆነ አስተዋጽኦ ይኖረዋል።
ዶክተር ሲሳይ የአማራ ምሁራን መማክርትም ጥምረቱ የተሻለ ውጤት እንዲያመጣ በተለያየ መንገድ ድጋፍ ያደርጋል ብለዋል።
አሁን በጭቆና ላይ ያሉ፣ አሁን አላግባብ ወደ ተለያዩ ክልሎች ተወስዶ ያሉ የአማራ አካባቢዎችን እንዲመለሱ የራሱን አስተዋጽኦ የሚያደርግ ነው። ስለዚህ የአማራ ምሁራን እና የአማራ ወዳጆች ሁሉ በጥናትና ምርምር በማድረግ ትክክለኛውን ታሪክ፣ ትክክለኛውን መልክዓ ምድር፣ ትክክለኛውን ባህል እና ወግ ትስስር በሚያሳይ መልኩ የተሻለ ስራ መስራት፣ ለሚዲያ ጽሁፎቻቸውን በመላክ ሊሆን ይችላል፣ ሀሳባቸውን በነጻነት በመግለጽ እነዚህ የጥምረቱ አካላት እንዲጠናከሩ አስተዋጽኦ ማድረግ እንዳለብን ይሰማኛል።
የኦሮሞ ገዳ ስርዓት አካል የሆነው የኢሬቻ በዓል ከንጋቱ ጀምሮ በሆራ አርሰዲ ተከበረ። የበዓሉ